We should collectively insist that Africa's reasonable request for no less than two permanent seats and five non-permanent seats in the UN Security Council be adopted.
It is therefore fundamentally important to address the issue of non-representation and underrepresentation of Africa in both the permanent and non-permanent categories of the Security Council, respectively.
Africa must have, at the minimum, two permanent seats at the Security Council.
እነዚህ በተለያዩ ጊዜያትና መድረኮች ስለ አንድ ጉዳይ የቀረቡ ሕጋዊ የመብት ጥያቄዎች ናቸው። የሚናገሯቸው ቢለያዩም፣ የሚሉት ቢረዝምና ቢያጥርም፣ የሚያነሱት ግን ዓለም የሁሉም ናት፣ እኛም ባለቤት ነን፣ የተባበሩት መንግስታት በተለይም የጸጥታው ምክር ቤት ራሱን ሊያሻሽል ያስፈልጋል፣ እንደ ስሙ አካታች ግብሩም ፍትሐዊ ሊሆን ይገባል የሚሉ ናቸው።
Reform, reform the Security Council.
በዓለም ላይ ሁለተኛዋ ግዙፏ አህጉር፣ በህዝብ ብዛቷ ቢሊየንን የተሻገረች፣ እውቅና የተሰጣቸው 56 ሀገራትን በውስጡ አቅፋ የያዘች፣ የዓለምም የሰው ዘር መነሻ ናት አፍሪካ። ይሁን እንጂ አህጉሪቱ በዓለም መድረክ የሚገባትን ያህል ያላገኘች፣ ያላትን የምትሰጥ እንጂ የሚገባትን የተከለከለች፣ ሀብቷ ጥረቷ በእጅ ዙር ገዢዎች መና የቀረ፣ ባለብዙ ነገር ግን ድምፅ አልባ ሆና ዘመናትን ተጉዛለች። አፍሪካውያን መሪዎች ኢትዮጵያን ጨምሮ በዓለም መድረኮች ላይ አህጉሪቱ የሚገባትን እንድታገኝ በተባበሩት መንግስታት የጸጥታው ምክር ቤት በተወካዮች ሳይሆን በቋሚነት ተሳትፎን እንድታደርግ ደጋግመው ጥሪን ሲያቀርቡ ቆይተዋል።
We will continue to call for the fundamental reform of the United Nations Security Council in order to ensure the representation of Africa.
የዓለም አቀፍ የህብረት መድረኮችን ለመመስረት ብሎም ለማሳደግ የበኩሏን አስተዋጽኦ የምታደርገው አፍሪካ የዓለም ሀገራት በዓለም ጉዳይ በሚመክሩበት መድረክ ላይ ድምጿን የምታሰማበት፣ የራሷን አቋም የምትገልጽበት ቋሚ ነገር ሳይኖራት እስከ ዛሬም ዘልቃለች። የጸጥታው ምክር ቤት የዓለም አቀፍ ሰላምና ደህንነትን ማስጠበቅ የተመሰረተበት ዓላማ ሲሆን አባል ሀገራትን ለዚሁ ማሰባሰብ ደግሞ ቁልፍ ጉዳዩ ነው። ታዲያ ይህን ኃላፊነቱን ለመወጣት ሁሉንም የዓለም ሀገራት ያሳተፈ ሊሆን እንደሚገባና የጥቂቶች የበላይነት ሊገታ ይገባል፣ ለዚህም ማሻሻያ እንዲያደርግ ያስፈልገዋል የሚሉ ድምጾች ከአራቱም አቅጣጫዎች ይደመጣሉ። እንደ አውሮፓውያን አቆጣጠር በ1945 የተባበሩት መንግስታት ምስረታውን ሲያደርግ የጸጥታው ምክር ቤት 11 አባላት የነበሩት በ1965 ወደ 15 የአባላቱን ቁጥር አሳድጎ 10 የተመረጡ ግዛቶች ለ2 ዓመታት የሚያገለግሉበት፣ ሩሲያ፣ ቻይና፣ ፈረንሳይ፣ አሜሪካና ብሪታንያ ደግሞ አምስቱ ቋሚ ሀገራቱም አድርጎ ቆይቷል። ይህንንም ተከትሎ ማሻሻያዎች ተደርገው በተለይም በተባበሩት መንግስታት የጸጥታው ምክር ቤት አፍሪካን ጨምሮ በርካታ ታዳጊ ሀገራት ቋሚ መቀመጫዎች እንዲኖሯቸው ተደጋጋሚ ጥያቄዎችን ሲያቀርቡ ሰነባብቷል። ነባር የጸጥታው ምክር ቤት አባል ሀገራትም ማሻሻያዎች ተደርገው አፍሪካን ጨምሮ ሌሎችም ሀገራት ቋሚ ተሳታፊ እንዲሆኑ ጥሪ ሲያቀርቡ ድጋፍም እንደሚያደርጉ መግለጻቸው የቅርብ ጊዜ ትውስታዎች ናቸው። ላብነትም አሜሪካ አፍሪካ በተባበሩት መንግስታት የጸጥታው ምክር ቤት ሁለት ቋሚ መቀመጫዎች እንድታገኝ እንደምትሰራ አስታውቃለች። አሜሪካ በተባበሩት መንግስታት አምባሳደሯ ሊንዳ ቶማስ በኩል እንዳስታወቀችው አፍሪካ በመንግስታቱ ምክር ቤት ውስጥ ሁለት ቋሚ መቀመጫዎች እንድታገኝ ድጋፍ አደርጋለሁ ማለቷ ተሰምቷል። ሀገሪቱ በእስራኤል ሐማስ ጦርነት ዙሪያ የምታደርገውን ድጋፍ ተከትሎ አንዳንድ የአፍሪካ ሀገራት ቅሬታ እያሰሙ መሆናቸውን ብሎም ደስተኛ ያለመሆናቸው የፈጠረውን የሻከረ ግንኙነት ለማስተካከል ያለመ ስለመሆኑም ተጠቁሟል። አምባሳደሯ ከሮይተርስ ጋር በነበራቸው ቆይታ ይህ አቋም የፕሬዝዳንት ጆ ባይደን እና መንግስታቸው መሆኑን የጠቆሙ ሲሆን ጉዳዩን ማሻሻያዎችን እንዲያደርግ ጥሪ እየቀረበለት ያለው የተባበሩት መንግስታት ሪፎርም አጀንዳ ሆኖ እንዲቀርብ እንደሚሰሩ ተናግሯል። ሆኖም በተደጋጋሚ ሲቀርቡ የነበሩ ጥያቄዎች ሰሚ ያጡና ፍሬ አልባ ሆኖ መቆየታቸው የአሜሪካ ድጋፍ ሊፈጥር የሚችለው ለውጥ ስለመኖሩ በግልጽ የተባለ ነገር የለም። አሜሪካም በአምባሳደሯ በኩል ይፋ ባደረገችው መረጃ ሁለት ቋሚ የተባበሩት መንግስታት የጸጥታው ምክር ቤት መቀመጫዎች ለአፍሪካ ሀገራት ብሎም አንድ መቀመጫ በደሴቶች ዙሪያ ላሉ ታዳጊ ሀገራት እንዲሰጥ ትደግፋለች ሲል ሮይተርስን ዋቢ አድርጎ የዘገበው TRT World ነው።
Reform, reform the Security Council.